እነሆ ጉንጉን ምንም ብዘገይ ዛሬ ከበርሊን በቀጥታ በትንሹም ቢሆን ወደ እናንተ ይደርሳል። ከዚህ በኋላ በፍጥነትና በቶሎ ቶሎ ወደ እናንተ ሊደርስ ቃል ይገባል ማለት ነው። ተራኪው ሳይሆን መጽሐፉ። ስለዚህ ጉንጉን የዛሬ ክፍል እነሆ ከበርሊን።
ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን ክፍል 10። ይህ እዚህ ከወደቀ በኋላ ተኩስ ሰምተው ከሆነማ ነገር አለ። እስቲ አንዴ ገባ በሉና አስሱ ጎበዝ። አሁንስ አድብተው እንደሆን ማን አወቀ ብለው አካባቢውን በጥርጣሬ እያዩ ሽጉጣቸውን መዘዙ። ባያስታውቅባቸውም ውስጥ ውስጡን ሰግተው ነበር። እዚያው መንገዱ ላይ ጠፍጠፍ ያለ ድንጋይ አየት አርገው አረፍ አሉ። መታፈሪያ በቅሎውን እተንዘረፈፈ ቅርንጫፍ ላይ ሸብ አድርጎ በጥንቃቄ ቆመ። ሦስቱ ሰዎችና ቸርነት በተለያየ አቅጣጫ ሁለት ሁለት እየሆኑ ወደ ጫካው ገቡ። የሁሉም ልብ ተሰቀለ። ከጥቂት ደቂቃዎች በኋላ አቶ ጀማነህና አብሮት የነበረው ሰውዬ አፈሳና ሟቹ አድፍጠውበት የነበረውን ቦታ አገኙት። አጅሬ ስንቁን ይዞ ኖሯል በል አለ አቶ ጀማነህ ተደስቶም ተገርሞም። በሚገባ ያልታሰረውን አገልግል ከፍቶ ተመለከተና ሌላ ተጨማሪ ነገር ያለመኖሩን እንዳረጋገጠ አገልግሉን ይዞ ከጢሻው ሲወጣ ከነቸርነት ጋር ተገናኙና ወደነ ቀኛዝማች ዘንድ አመሩ። የቀኛዝማችና የሎሌዎቻቸው አይን አገልግሉ ላይ ተተከሉ። አንተ ደግሞ እዚህ ምን አመጣህ እያሉ የሚጠይቁ መሰሉ። ግራ ገባቸው። በሦስቱም አእምሮ ውስጥ አንዳች ጥርጣሬ ተላወሰ። ከጎራ ጎራ ያስተጋባው የአምስቱ ጥይቶች ድምፅ ዘወትር ከሚሰማው ተኩስ የተለየ ስሜት ፈጥሮ ከያቅጣጫው ወደየቤቱ ያዘግም የነበረውን የአመሪት ግራር የሳሊማኖና ኮበኮብ እረኛና ገበሬ ወደ ገንዳ ውሃ አላስኬደውም። የተኩስ ድምፅ መስማትና እነከሌ ተጋደሉ ማለት ተራ የዘወትር ነገር ነው። በዕለቱም ገንዳ ውሃ ተኩስ ተሰምቷል ብሎ ከማጀቴ ሽቅብ የወጣ ወይም ከአካባቢው መንደሮችና ቤቶች አደጋው ወደ ደረሰበት ቦታ ተቻኩሎ የሄደ አልነበረም። ይልቅስ ከዕለቱ ስራና ጉዳያቸው በዚያው በኩል ወደየቤታቸው የሚያዘግሙ ገበሬና መንገደኞች አንዳንድ እያሉ በመድረሳቸው ቁጥራቸው በረከተ። አብዛኛዎቹ ግን ማጀቴ የዋሉ የሳራምባና የአካባቢው ሰዎች ነበሩ። ሁሉም ደንገጥ እያሉ ተቀላቀሉ። በሉ እንጂ ጎበዝ አሉ ቀኛዝማች በብስጭት የነደደ አይናቸው እየተንቀዠቀዠ። አንድ አፍታ ወረድ በሉና ለቃሬዛ የሚሆን እንጨት ቁረጡ አሉ። ትዕዛዝም እርዱንም በተቀላቀለበት ሁናቴ ሶስት አራት ሰዎች አብሯቸው የዋለውን ምሳር እንደያዙ ወደ ጫካው ገቡ። ከእነዚህ ከባላጋራዎቹ መሃል ይሆን እንዴ ይሄ ሰውዬ? አለ ጀማነህ። ቀኛዝማች ተቀምጠው እሱ ቆሞ ሬሳውን እያዩ። እኔ ምን አውቄ አቶ ጀማነህ፣ ባይሞትማ ኖሮ እንዴት ጥሩ ነበር። ትንሽ ፍንጭ ይሰጥ ነበር።
የአገር ልማድ አፍርሰውና ውል ጥሰውማ እንዲህ ታደረጉ የጉድ ነው
አለ በማጋነን።
አያረጉትም አያረጉትም። ካረጉትም ጠባቸው ከማመሰለ ባለቤቱን ታልናቁ አጥሩን አይነቀንቁ ይባላል። እነሱ ተሆኑ አንኗሯራትም። ባለጌና ፈሪ ውል አያውቅም። ይህ ሰው የዞናምባ ሰው መሆኑ ተታወቀ ጉድ ይፈላል
አሉ ራሳቸውን እየነቀነቁ። ተጨማሪ መንገደኞች እየደረሱና እጅ እየነሱ ተቀላቀሉ። ወደ ጫካው የገቡት ሰዎች ወፈር መለል መለል ያለ እንጨት ቆርጠው ተመለሱ። ወዲያው ከየገበሬው በተገኘው ገመድና የመጫኛ ቁራጭ እንዲሁም መዘው ባመጡት ሐረግ ቀኛዝማች ሁለት ቃሬዛ ሲሰራ አይተው
ሁለት ቃሬዛ ለምናችሁ ነው
አሉ።
ሁለት እኮ ናቸው ቀኛማይ
አለ ከቃሬዛ ሰሪዎቹ አንዱ።
የማንንም ሽፍታ ነፍሰ ገዳይ ሬሳ ተሸክመን ልንሄድ አይደረግም። የማንንም ጥንባን ሽነን እንዴ? እሱ እኮ አልቀናውም። ቢቀናው እኮ ለጅብ ነበር ጥሎት የሚሄደው።
እሷ ሰው ነኩን ነው።
እኛ ግን አይናችን እያየ እንዴት ለጅብ ጥለነው እንሂድ? ነግበኔ እኮ ነው ቀኛማይ። ለእሱ ብለን ታይሆን ለአምላክ ነው
አለ ሌላው።
ቢሆንስ ቢሆንስ እናንተ ያሁኑን ነው የምታዩት። እሱ እኮ አመጣጡ ገሎ ለመወርወሪ ለሌላም አልነበር። ያው ባዝነን እጅ እግሩን ነበር የምናገኘው። ኧረ የታባቱ
አሉ ደማቸው ፈልቶ።
አይቀኛማች አሁን ለሱ በጅብ መበላትና አለመበላት አስበንለት መሰለው። እግዚአብሔርን አንድ አምላክን እንዳናስቀይም ነው። በያ ላይ ደግሞ ማመሆኑን እንወ ብለን ነው። ወይ ምንዳዬ ወይ ሌላ ሰው ያአውና እንገላገላለን። በአንድ ወገንም እኮ የግዳይ ያክል ነው። ምንዳይም ቢሆን ደስ ይለዋል። የጠላትን ሬሳ አስከትሎ መግባትም እኮ ጀግንነት ነው
አለ አቶ ጀማነ ስሜታቸውን በሚነካ አነጋገር። ምንዳዬ ቅጠላ ቅጠል እተጎዘጎዘበት ቃሬዛ ላይ በጥንቃቄ አጋድመው ሁሉም በጸጥታ ቆሙ። የሰዎቹ ጥያቄና ሐሳብ የቀኛዝማችን ልብ አላላው። በነገሩ ባይደሰቱም
በሉ እስኪ እንዳላችሁ ይሁን፣ ሆን ብለው ለዱር አውሬ ጥለውት ገቡ ከምንባልና አጓጉል ስማችን ከሚጎድፍ ይዘነው እንሂድ
አሉ። የሰውየውንም ሬሳ ቃሬዛ ላይ አጋድመው ያገኙትን ቅጠላ ቅጠል ዘነጣጥፈው ጣሉበት። ምንዳዬ የቸርነትና የመታፈሪያ አደፍደፍ ያሉ ነጠላዎች ተደርበውለት ቀኛዝማች በቅሏቸው ላይ ወጥተው ከፊት እየመሩ ቃሬዛ ተሸካሚዎቹ እየተጋገዙ ወደ ሳራምባ መልስ ሆነ። የቀኛዝማች ልብ የወይዘሮ ደጅጥኑን ገላና መውደድ እንደቋመጠ ሴትየዋ ካሁን አሁን ይመጡና አብረን ስንጫወት አድረን ነገ ጠዋት ይሸኙኛል እንዳሉ ምንዳዬ ያሰበው ሁሉ ቀርቶ ፈጽሞ ያልጠበቀው አደጋ ገጥሞት ፀሐይ ጠለቀች። ሰዎቹ እየተጋገዙና እያረፉ ተጨማሪ ሰውም እየተገኘ ከቤቱ የራቀውም ወደ ኋላ እየተመለሰ ዳገት ቁልቁለቱን ዘልቀው ከቀኛዝማች ግቢ ግርጌ እንደደረሱ ወሬው በየት በኩል እንደቀደመ ሳይታወቅ ኡኡታው ቀለጠ። ልኬለሽ ደረቷን እየጠፈጠፈች ደም እንዳሰከረው ሰው ሮጣ ከአጥር ውጭ ካሳረፉት ከምንዳዬ ቃሬዛ ላይ ዘፍ አለች። ተሯሩጠው አነሷት። ዳግመኛ ወደ ቃሬዛው እንዳትጠጋ ስለከለከሏት ሽቅብ ሽቅብ እየዘለለችና ደረቷን እየጠፈረች እየየዋን ለቀቀችው። የአካባቢው ሰው ከየቤቱ መጥቶ ያዘነ እያለቀሰ ሌላው እየተከዘ ተሰባሰበ። ቀኛዝማች በምንዳዬ መቁሰል ክብርና ዝናቸው የተቀነሰና የተነካ ስለመሰላቸው አንጀታቸው አሯል።
ጉዞዬን ለማደናቀፍ ሆን ተብሎ የተደረገ ተንኮል ነው
አሉ በልባቸው። በአንድ ጉዳይ ግን መንፈሳቸው ረክቷል። ምንዳዬ ገድሎ በመዳኑ እንደ ልብ ጓደኛ በጣም ደስ ብሏቸዋል። ከልኬለሽ ሌላ ከቀኛዝማች ይበልጥ እጅግ ደስ ያለው ግን ቸርነት ብቻ ነበር። ወይዘሮ እልፊከንዱ ወገባቸውን በነጠላ ጠፍንገው ደረታቸውን እየመቱ ከምንዳዬ ቃሬዛ አጠገብ ቆመው እንባቸውን አንዶለዶሉት። ቀኛዝማች ከጥቂት ሰዎች ጋር ቆመው በትካዜ ያስተውላሉ። ነገሩ ከጠበቁት በላይ ተጋኖ የልኬለሽም ኡኡታ ከቀኛዝማች ግምትና ፍላጎት ውጪ ሰውን ሁሉ በማንጋጋቱ በጣም ተናደዱ። አፏን ቢያፍኑት ደስታቸው ነበር።
ምን ሆና ነው እች ሰው? ለምን ተረፈልኝ ለምን ዳነልኝ ብለሽ ነው
አላት ጀማነ።
አይበሏት ደግም አደል። እሱንም ቢሆን ለምን ታስጨንቀዋለች? ነውርም አደል እንዴ? ምንድነው እንዲህ ያለ ነገር?
አለ ሌላው ቀበል ብሎ።
የሞተ መስሏት ይሆን እንዴ? አላወቀች እንደው
አለ ከተሰበሰቡት መሃል።
ጤናም የለው እንዴ ሰው? ለምን ብለን ነው ሞተ የምንላት?
ብሎ መለሰ ሌላው።
ያለ እሱ ማናላት? ለእሷ እኮ የሞት ያክል ነው። እንዲያው ብቻ ያድርስ ነው። አሁን እሷ ጮኸችና ምን ትጠቅመዋለች? ቆሰለይ አልሞተ። ይህን ያህል አገር ማመስ ምንድን ነው?
አለ አንድ ባለወፍራም ድምፅ።
ድንጋጤ ክፉ ነው። ሲደርስብን ብቻ ነው የምናየው። ልቧ መለስ እስቲልላት ነው። ይህ ዝም ማለቷማ መች እራል? እንዲያው ለጊዜው ከፈል ያለልን እየመሰለን ነው። እሱማ እንኳን ለቆሰለና ለሞተስ ምን ይኮናል? ተሆነ ወዲያ
አሉ አንድ ሽማግሌ። ቀኛዝማች ቅዝዝ ብለው ሰውን ሁሉ ተመለከቱና
በሉ እንግዲህ ጎበዝ፣ ይህን የኔን ወደ ቤት ውሰዱልኝ። አገሬው ብዬ ነው አንድ አፍታ አሳርፉት ያልኋችሁ። ያንን ግን ሰው ሁሉ ይየውና የሚያውቀው ሰው ከተገኘ የየት ሀገር ሰው እንደሆነ እንስማና እንደሆነ ይሆናል
ብለው ሰውን ለመቀነስና እሳቸውም ገለል ለማለት ወደ ቤት ሲገቡ ቸርነትን ጠርተው ለብቻው ሹክ አሉት። እሳቸውን አምኖና ተጠግቶ በሚኖር ሰው ላይ የዚህ አይነቱ አደጋ በመድረሱ አገሬው ለካ እሳቸውም ይደፈራሉና እያለ የጠላ መጠጫ የቅራሬ መጨለጫ አድርጓቸው እንደሚሰነብት እያሰላሰሉ ወደ እልፍኛቸው ገቡ። ምንዳዬ ወደ ቤት ካስገቡት ሰዎች መካከል
ልቅሶ ቲሰማ ደግም አደል፣ እሱም ቢሆን ይጨንቀዋል። ድምጣችሁን ቲሰማ ይባባል
ብለው ልኬለሽንና ልጆቿን ዝም እንዲሉ ስላስገደዷቸው ለቅሷቸውን በስቅስቅታ ቀጠሉ። ከቤት ውጭ ደግሞ ጠያቂዎችና አጽናኞች ስለ ዕለቱ አደጋ የተለያየ ወሬ ያወራሉ። ከፊሉ ወጣ ገባ ሲሉ መምጣቱን እንዲያዩለት ክንብንቡን አውርዶ በቀላሉ ከሚታይበት ቦታ ላይ ተቀምጧል። ልክ የለሽ ንዴትና ብስጭት ሲገፋፋና ሲያዳፋት
ጉድ አደረጉኝ። ተው ስልህ ተው ስልህ ተው ይቅርብን ተው እንሂድ ስልህ አንተ ውለታ ገዳዩ እንዴት ልሁንልህ? እንዴት አባቴ ላድርግህ?
እያለች ትንሰቀሰቃለች።
ጤናማ አይደለች እንዴ ይህች ሴት? ምን ነው ዝም ብትል?
ሲሏት ደግሞ ጸጥ ትላለች። ወይዘሮ እልፊ ከንዱ በተራቸው ወደ ምንዳዬ ጎጆ ገባ ይሉና
ወይኔ ልጄን፣ ወይኔ ልጄን፣ እስቲ ምን ባረክ ምን በበደልክ ነው ይሄ ሁሉ
ይሉና የገዛ ድርጊታቸው ሕሊናቸውን እንደ ጋሬጣ እየወጋና እንደ አለብላቢት እየለበለበ ስላሰቃያቸው ፊታቸው ጻረ ሞት የሚተናነቀው በሽተኛ መሰለ። የምንዳዬ መዳን የተናካሽ አውሬ ያህል እያስፈራራ የሰውየው መሞት የስጋት ጉጠቱን ይዞ አፈጠጠባቸው። ምናልባት ሚስጥሩ ካፈተለከ ደግሞ የሚያስከትለው አደገኛ ፍጻሜ እየታያቸው በቁማቸው ተብረከረኩ። በውስጣቸው የሚንፈራገጠውን ፍርሃት አድበስብሰው ስሜታቸውን የሚደብቁበት ጥንካሬ ስላጡ ዙሪያ ገደል ሆነባቸው። የሚያዩት ሁሉ ስለሚያስደነግጣቸው ነፍሳቸው ክፉኛ ተሰቃየች።
ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስከምንገናኝ ቸር ይግጠመን።